በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅንዋት ሚዲያ ቤተሰብ ተከታታዮች እንደምን አላችሁ? እንደምን ቆያችሁን? የጥቅምት 2 ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 2 በዚች ቀን የአንጾኪያ ሊቀ ጳጳሳት ቅዱስ ሳዊሮስ ወደ ግብፅ አገር ተሰዶ መጣ። የሚሆነው በመናፍቁ ንጉሥ በዮስጢያኖስ ዘመን ነው። እርሱም ንጉሱ በኬልቄዶን ሃይማኖት የሚያምን ነው። ሚስቱ ግን ንግስት ግን ሃይማኖቷ የቀና ነው። ቅዱስ አባ ሳዊሮስን ትወደዋለች፣ ታከብረዋለችም። ንጉሱም በስውር ሊገድለው ይሻዋል። ቅዱስ አባ ሳዊሮስንም በስውር ይገድለው ዘንድ ንጉስ እንደሚሻው ንግስት ባወቀች ጊዜ ከአንጾኪያ ሀገር እንዲወጣና ነፍሱን እንዲያድን ወደ አባ ሳዊሮስ ላከች። እርሱ ግን መሸሽን አልፈለገም። ለንግስትም እንዲህ አላት፣ እኔ ክብር ይግባውና ስለ ጌታዬ ኢየሱስ ክርስቶስ ለሞት የተዘጋጀው ነኝ። ንግስቲቱም ብዙዎች ምእመናንም አብዝተው በለመኑት ጊዜ ከአገር ወጣ። ከእርሱም ጋር ከምእመናን አብረውት ወደ ግብፅ አገር የተሰደዱ አሉ። ንጉሱም በፈለገው ጊዜ አላገኘውም። ፈልገውም ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። ክብር ይግባውና ጌታችን ስለሰወረው እነርሱም በቅርባቸው ሆኖ በመካከላቸው ሲጓዝ አላገኙትም። በአንድ ቦታም አብሯቸው ሲያድር እርሱ እያያቸው እነዚያ የንጉስ ጭፍሮች አያዩትም። እርሱንም አጥተው ተመለሱ። ወደ ግብፅ አገርም በደረሰ ጊዜ ከቦታ ወደ ቦታ ከደብር ወደ ደብር በስውር የሚዘዋወር ሆነ። እግዚአብሔርም በእጆቹ ላይ ታላላቅ የሆኑ ድንቆች ተአምራትን አደረገ። በአንዲት ቀንም ወደ አስቄጥስ ገዳም ደረሰ። በመጻተኛ መነኩሴ አምሳልም ወደ አባ መቃርስ ቤተ ክርስቲያን ገባ። በዚያን ጊዜ ቄሱ ዕጣንና ቁርባንን ሊያሳርግ ጀመረ። እንደ ስርዓቱም እየዞረ አጠነ። የሐዋርያትንም መጻሕፍት የጻፏቸውን መልእክቶች የከበረ ወንጌልንም ካነበቡ በኋላ እጆቹን ታጥቦ ማዕፈዱን በገለጠው ጊዜ በጻሕል ውስጥ የቁርባኑን ህብስት አላገኘውም። ደንግጦም አለቀሰ። ከዚህም በኋላ ወደ ሕዝቡ ተመልሶ እንዲህ አላቸው፣ ወንድሞቼ እነሆ የቁርባኑ ህብስት ተሰውሮ በጻሕል ውስጥ አላገኘሁትምና ይህ የሆነ በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም። በዚያን ጊዜ እግዚአብሔር መልአክ ተገልጦለት እንዲህ አለው፣ ይህ የሆነ በኃጢአት ወይም በሕዝብ ኃጢአት አይደለም፣ ሊቀ ጳጳሳት አባ ሳዊሮስ እያለ መስዋዕትን ለማሳረግ በመድፈር ነው እንጂ። ቄሱም መልአኩን ጌታዬ ሊቀ ጳጳሳት መኖሩን አላወቅኩም አለው። አባ ሳዊሮስም ወደ ቆመበት ቦታ አመለከተው። ቄሱም ወደ አባ ሳዊሮስ ሄዶ ከእግሩ በታች ሰገደ፣ ቡራኬም ከእርሱ ተቀበለ። ሊቀ ጳጳሳት አባ ሳዊሮስም የጀመረውን የቅዳሴውን ስርዓት እንዲፈጽም ቄሱን አዘዘው። እርሱንም በታላቅ ክብር ወደ ቤተ መቅደስ አስገቡት። ከዚህም በኋላ ቄሱ ወደ መሰዊያው በወጣ ጊዜ የቁርባኑን ህብስት በጻሕል ውስጥ አገኘው። ካህናቱና ሕዝቡም ሁሉ እግዚአብሔርን አመሰገኑት። የቁርባኑም ስርዓት ከተፈጸመ በኋላ ካህናቱና ሕዝቡም ሁሉ ከሊቀ ጳጳሳት አባ ሳዊሮስ ቡራኬ ተቀበሉ። ከዚያም ወጥቶ ወደ ሀገረ ስሃ ሄደ። ስሙ ዶርታዎስ ከሚባል እግዚአብሔርን ከሚወድ ባለጸጋ ሰው ደርሶ ከእርሱ ዘንድ ተቀመጠ። ምዕመናንም እያስተማራቸውና በቀናች ሃይማኖት እያጸናቸው እስከሚያርፍባት እስከ የካቲት ወር 14 ቀን ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚሁ በቅዱስ አባ ሳዊሮስ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ደግሞ የሕርያቆስና የሰማዕት ቴክላ መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን አሜን። እግዚአብሔር አምላክ ከቅዱሳኑ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።